ማዘሯ ማዘሯ፣ አንቺ እስቲ ላግዝሽ።
ግድ የለሽም ልጄ፣ እኔ ይዘዋለሁ። አንቺ ምን በወጣሽ ተሸከሚ፣ የኔ አይበቃም።
እኔ የምለው ማዘሯ፣ ትምሮ ነገር አስቤ ነበር።
ደግሞ ምን ልትማሪ ነው?
በቃ የሆነ የጨርቅ ስፌት ነገር ነው፣ አዋጭ ነው ብለውኛል።
ደስ ይለኛል የኔ ልጅ፣ ተማሪልኝ። ግን በምን ጊዜሽ?
ኧረ ማዘሯ አያሳስብም። በቃ ያው በፀሐይ ትበት ልልሽና በጨረቃ ደግሞ ዱቅ ብዬ እማርልሻለሁ፣ እከታተለዋለሁ። ኧረ ማዘሯ ደግሞ ይሄ ውሃ ነው።
ይሄ አንቺ ልጅ ወረኛ ነገር ነሽ። በይ ሂጂ፣ ይሄኔ ቆማልሻለች።
Peace በቃ ማዘሯ፣ በቃ ይበርግድልሽ።
ቡሬ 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 ቡሬ።
ኧረ ማን peace ነው። ኧረ ማን የማዘሯ ነገር ሆኖብኝ እኮ ነው።
የማዘሯ ነገር ሆኖብኝ ነው።
አዎ በቃ ታውቂ በቃ አጥፍቻለሁ፣ ይቅርታ። እንዴ
ሁለተኛ እንዳይለመድሽ፣ ሚካኤልን ሁለተኛ እንዳይለመድሽ።
Peace በቃ እሺ፣ በቃ ፊትሽን አትጣዪ።
ኧረ ጀለስ ፉንቃ ገብቶለት ነው።
ኧረ
እኔ አልኩህ እኮ ነው የተናገርኩት።
ወደዛ ሄዳ አከንፉኝ።
በቃ peace ነቃ በይ፣ እሺ ነቃ በይ።
ኧረ የተራውን ተቀበይው እንጂ ምን እሺ ነው? የተራውን ተቀበይው እንጂ።
አንተ ምን እሺ ነው? ምንድን ነው ሳትሰጠኝ ልትወጣ ነው እንዴ? ምንድን ነው 15 ብር 20 ብር?
ኧረ አይደብርሽም እንዴ? እኛ ምን አለን?
አንተ አይደብርም እንዴ? እዛ 20 ብር እየጫንክ ለእኛ 15 ብር የምትሰጠን? በል ውረድ በእናትህ እንዴ! በቃ ሂድ።
መገናኛ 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 መገናኛ
ማዘሯ ማዘሯ፣ ሰላም ዋልሽ ማዘሯ?
ወይ ልጄ መጣሽ?
አዎ።
እንደው ምን አለ ጫማሽን ብታወልቂው መታጠቡ ሲቀር አንዳንዴ እንደ ሴት ልጅ ብትሆኝ ምን አለበት ልጄ?
ውይ ማዘሯ ደግሞ እኔ ምን ሆነሽ ነው? ጠቋቁረሻል።
ምንም አልሆንኩም ልጄ፣ ፀሐዩ ነው።
ማዘሯ እንዳትዋሽ፣ እችን ጭዌ እኛም እናውቃታለን። ሰውዬሽ መጥቶ ነበር አይደል?
ኧረ አልመጣም ልጄ።
ማዘሯ እንዳትዋሽ፣ ሰውዬሽ መጥቶ ነበር አይደል? መጥቷላ?
አዎ መጥቶ ነበር።
እና ምን አድርጎሻል? ምን ብሎሽ ነው ንገሪኝ።
ምንም የኔ ልጅ፣ እንደተለመደው ፎክሮ ሄደ። ቤቱን እንደሚያስለቅቀንና ራሱ እንደሚወርሰው ተናግሮ ሄደ። ላያችን ላይ ሊሸጠው ነው መሰለኝ።
የቱን? ይሄን ቤት? እንግዲያውስ ይሄን ቤት ሲሸጠው የእሱንም መቃብር አብሮ እንዲቆፍር ንገሪ።
ምንድን ነው የምትይው? የምን መቃብር ነው?
እሱም በጊዜ ሂደት ታይዋለሽ።
ምንም አይልም እንግዲህ።
እንዴት ነው እየሄደች?
አዎ።
ሰላም ነው ማዘር? መሲ peace ነው አለሽ። ዲግሪ ስጪኝ ማዘር።
እሺ የኔ ልጅ።
ይሄ ነው። Peace ነው። ትምሮ peace ነው።
ያበደ ነው።
የተማርሽ ነው? ይሻልሻል።
አዎ።
ይሄው የኔ ልጅ።
ማዘር አመሰግናለሁ።
Peace በቃ በቃ። እስቲ ማዘሯ እቺ ነገር ጨምሪልኝ።
ደግሞ ምንድን ነው የምጨምርልሽ ልጄ? ማታመጪው ጉድ የለም።
እንዴ ማዘሯ ትምሮ ምናምን አለኝ አላልኩሽም እንዴ? በዛውም ልሽፎት።
አይ የኔ ነገር ልሹፋት ነው ያልሽኝ?
ምን ነው አልታየሽ አልኩሽ እንዴ ልጄ? መነጽር ልግዛልሽ?
ኧረ ማዘሯ ጭዌ ጨምረሻል እንዴ! ማዘሯ ቁጭ በይ፣ ከኔ ጋር ነው የሚያወራው። ዛሬ አሸናፊ ማን እንደሆነ ምን ፈለግ?
ትች አትንጣጪ። ምን አላችሁና ምን እፈልጋለሁ? ድሃ ምን ጊዜም ድሃ ነው። እከክ ብቻ።
ትሰማለህ? እኛ ብናክ ገላችንና ቆዳችንን ነው። እሺ፣ አንተ ግን የምታከው ይሄንን ነው። ለዛውም በጥሩ አልጋ ላይ ባዶ እንቅልፍ፣ ጫጫታ ብቻ።
እንዴ ነው እባክሽ፣ ጥሩ ተናግረሻል። ወና ይሄን ተረትሽን እዛው ለእናትሽ። አሁን የመጣሁት ጊዜ ስለሌለባችሁ ልነግራችሁ ነው የመጣሁት።
አልሰማሁትም። የምን ጊዜ? ጊዜ ምን ነበረ?
ስሚ፣ ቤቱን በአጭር ጊዜ ውስጥ እንድትለቁ። አይ አሻፈር የምትሉ ከሆነ ይሄን ኮተታችሁን ሰብስቤ ለጎዳና ጅብ ሰጠዋለሁ።
የዛኔ አንተ ወደምትናፍቃት ሲኦል ልክሃለሁ። ህይወትህን በቁም ገሃነም ነው የማደርገው።
ምን ያጣ ምን ይላሉ? በመጀመሪያ እከክሽን አራግፊና ከኔ ጋር ታወሪያለሽ።
ግቢ የኔ ቆንጆ። ሰላም ነው? እስኪ ቁጭ በይ።
ለመመዝገብ ነበር የመጣሁት።
ምን ለመማር ፈልገሽ ነበር?
ጨርቅ ስፌት ነበር።
ኦ fashion design ማለት ነው። በደንብ ትችያለሽ። የቀን የማታ፣ የ3 ወር ወይስ የ6 ወር ምረጪ።
ያው ቶሎ ለመጨረስ የ3 ወር ይሻለኛል።
Okay፣ የ3 ወር ከሆነ በወር 3000 ብር ትከፍያለሽ። Class ከሰኞ እስከ ቅዳሜ ነው። ቀን አልመረጥሽልኝም። የማታ ወይስ የቀን?
ቀን ቀን ስለምሰራ የማታ ይሻለኛል። ግን ብሩ አልተወደደም? ብቀንሽልኝ እባክሽ።
ውይ የኔ ቆንጆ፣ እሱን እንኳን አልቀንስም። የማታ ከሆነ የምትማሪው ከ11 ተኩል እስከ 1 ተኩል የምትማሪ ትሆኛለሽ። ክፍያ አይቀንስም። በአጠቃላይ 9000 ብር ነው።
አሁን ነው 9000 ብር የምከፍለው? በየወሩ መሆን አይችልም?
አሰራራችን እንደዚህ ስለማይፈቅድ ክፍያው ሙሉ በሙሉ መክፈል አለብሽ። በጣም ይቅርታ።
እሺ፣ ግን ሀቁ እናቴንና ራሴን ማስተዳድረው እኔ ነኝ። በእናትሽ እናት የለሽም እህት የለሽም? በእናትሽ ተለመኝ። የአንድ ወሩ ልክፈለውና ሌላውን እየሰራው እከፍላለሁ። እባክሽ በምታምኚው ሊያዙሽ ተለመኝ እባክሽ።
ጸባይሽ ስለተመቸኝ ነው። መታወቂያና የትምህርት ማስረጃሽን ስጭኝና ሂጂ።
እውነት? በቃ ለዛሬ ስላልያዝኩ ነገ ይዤልሽ እመጣለሁ። በዛው class መቀጠል እችላለሁ አይደል?
ትችያለሽ።
ልጄ ምትኬ፣ እሱን ነገር ቀኑ ሲደርስ አወጋሻለሁ። እሱን ትተሽ ትምህርትሽን ብቻ ላይ አተኩሪ።
ግራ ቢገባኝ እኮ ነው ማዘሯ እንጂ ጨክኜበት አይደለም። አንቺ በፍቅር አሳድገሽኝማ እንዴት ጨካኝ እሆናለሁ?
ጎሽ የኔ ልጅ ምትክዬ፣ አንቺ እንዲህ እንድትሆኚልኝ ነው የምፈልገው። የበደለሽን በይቅርታ ማለፍ፣ ያከበረሽን ደግሞ እጥፉን ማክበር። ከአንቺ የምፈልገው ይሄንን ነው። በርቺልኝ እሺ የኔ ልጅ።
03 45። እሺ በቃ ደውዪ። ቤተሰብ ቤተሰብ፣ ማዘሯ እንዴት ነሽ? Peace ነው?
መጣሽ እንዴ? እኔ ልጅ ደህና ነኝ።
አዎ መጣው። ግን ምን ሆነሽ ነው? ደህና ነሽ? ታመሻል እኮ፣ ነይ ሆስፒታል እንሂድ።
ደህና ነኝ ልጄ። መጣሽ?
እንዴ ምንም ደህና አይደለሽም። ተነሽ ሆስፒታል እንሂድ። ተነሺ።
ደህና ነኝ።
ደህና ነኝ አትበይኝ እማዬ፣ እንደ ታመምሽ አውቃለሁ። ምን ሆነሽ ነው?
ምንም የኔ ልጅ፣ ፀሐዩ ነው መሰለኝ።
ስሚኝ እማዬ፣ እኔን ለመሸወድ አትሞክሪ። አሞሻል፣ ተነሽ እንሂድ። ደግሞ ይሄ የምን ወረቀት ነው? በ6 ወር ልቀቁ።
ቤቱን እንድንለቅ ከቀበሌ የመጣልን ደብዳቤ ነው ልጄ።
ከቀበሌ? እማዬ አትዋሺኝ። ሰውየው ነዋ መስማማትሽን እንድፈርሚለት የሰጠሽ።
ልጄ ምን ማድረግ ይቻላል? ሰማይ አይታረስም፣ ንጉሥ አይከሰስም። እንግዲህ
ቆይ እሱ ሰውዬ ምኑን ነው የሚያመው? ትሰሚያለሽ እማዬ፣ አትፈርሚም። የፈለገውን ማምጣት ይችላል። ወይ እሱ ወይ እኛ እንኖራለን። አሁን እራት በልተሻል? ቆይ ላምጣልሽ፣ ጠብቂ።
ፈረምሽ? ወረቀቱን ስጪኝ።
አረ ወረቀቱ እኔ ጋ አይደለም ልጄ ጋ ነው።
ማንም ጋር ይሁን ማንም ጉዳይ አይደለም። ወረቀቱን ፈልገዋለሁ።
ምን አባ ፈልገህ መጣ? ለምን ደግሞ አትፋታን?
ወረቀቱን መቼም አንቺ ነሽ የፈረምሽው።
አልነገርሽውም እንዴ እማዬ? ቀድጄዋለሁ።
ቀደሽዋል?
አዎ። እስቲ እዛ ቆሻሻ ውስጥ ፈለግ ፈለግ አድርገው ከፈለግከው ብዬ ነው።
መቼም እንደለመድሽው አንቺ እዛው ተርመጥመጪ ቆሻሻ ውዳቂ።
እሱም ቢሆን ያምርብናል። የሰው ሀቅና የሰው እንባ የለበትም። ምንድን ነው መርሳት አቃተ እንዴ? ለምን አትሆንም? ቆይ ቤቱ ነው የእግር እሳት የሆነበት ወይስ የማዘሯ ፈንቅ አልለቀቀም? አልወጣልህም እንዴ? ችግር የለውም። ሰላሜን አሳጣን። ይቅር በላት። እሷ ጣጣ የለባትም፣ ይቅር ትልሃለች።
ሁለታችሁንም አልፈልጋችሁም። እነዚህ ግብረ አበሮችሽ ናቸው።
ጭልፊት ምን ሻይ ነው?
ፊት ነው።
አይ መከራዬ፣ እንደው ምን ይሻለኛል?
ማዘሯ ምንም አያመጣም፣ ጭንቅ እንዳይልሽ እሺ።
ምትክ አንዴ ነይ ወደዚህ።
ወይ ገንዬ።
ምትኬ ደህና ነሽ?
እግዚአብሔር ይመስገን። ገንዬ 2 ወር ሆኖኛል። በእናትሽ እከፍላለሁ። አየር ምናምን ጠሮብኝ እኮ ነው።
አረ ችግር የለውም። አንቺ ብቻ ትምህርትሽ ላይ ጠንክሪ፣ ነገ የተሻለ ቀን ይመጣል።
እውነት ገኒ በጣም ነው የማመሰግነው። ማርያም ፈጣሪ ያክብርልኝ።
ችግር የለውም።
አመሰግናለሁ። እሺ።
ይሄንን እምቢ እንዳትዪ።
ኧረ ኧረ እሺ ማለት
ባቡዬ እምቢ እንዳትዪ። በቃ ልመለስ። በቃ ነው። ቻው።
Peace በቃ ቻው እልሻለሁ። ኧረ ማዘሯ peace ነው። ዛሬ ደግሞ ነቃ ብለሻል።
አዎ ልጄ፣ አንዳንዴ ግድ ነው።
ቢሆንም እንደዚህ ካየሁሽ ቆይቻለሁ።
የኔ ልጅ ችግሮች ሲበዙ እኮ ሳትወጂ በግድሽ ደህና ነኝ ትያለሽ።
እንዴ ማዘሯ፣ ከመቼ ወዲህ ነው ደግሞ ችግር ደህንነት የሆነው? በይ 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 በይ፣ ተነሽ ተነሽ፣ በቃ በቃ አንቺ ተነሽ፣ ደቅሽ ይዛ እኔ አጥበዋለሁ። ተነሽ ተነሽ ማዘሯ፣ በእናትሽ እኔ ልጠብ።
እሺ።
ፏ ነው ማድረግልሽ።
እሺ የኔ ልጅ።
በቃ ተነሽ። Peace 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 peace። ልግባው ልግባው።
ክፍያ አልከፈልሽም። የ2 ወር ይቀርብሻል አይደል?
አዎ ገንዬ፣ ትንሽ ታገሽ፣ እሰጥሻለሁ።
ይቅርታ፣ ከዚህ በኋላ ልታገስሽ አልችልም።
ምን ነው ገንዬ፣ የተፈጠረ ነገር አለ እንዴ?
ምንም ሊፈጠር አይችልም። ህጉ ስላስገደደኝ ነው። አሁን ክፍሉን ለቀሽልኝ ውጪ።
አረ ገኒ ባቡዬ፣ አቅሜን ታውቂው የለ፣ ሚስጥሮቼን፣ ችግሮቼን ሁሉም ታውቂው የለ። ይህን እያወቅሽ አታስውጪኝ። ቢያንስ እችን ወር እስክጨርስ እንኳን ታገሽ። ክፍያውን ከየትም ከየትም አምጥቼ እሰጥሻለሁ። እስከዛን ግን ሰርቲፊኬት ያዥ እባክሽ ገኒ።
ምትክዬ፣ ባደርግልሽ ደስ ይለኝ ነበር፣ ግን አልችልም።
ኧረ ገንዬ በማርያም፣ ኧረ ባቡዬ እህት የለሽም? በማርያም በማርያም ገንዬ፣ ኧረ ገንዬ በመድኃኒዓለም።
ድሃ ድሮንም ከልመና ወጥቶ አያውቅም። ወደዳችሁም ጠላችሁም ለሀብታም ማሸገር ግድ ይላችኋል።
አንተ ሰውዬ ለምንድነው ከህይወታችን ማትወጣው?
መቼም አልተዋችሁም። ትሰሚያለሽ? የእናትሽን ሬሳ በእጅሽ ሳላሳቅፍሽ አርፌ አልቀመጥም።
ኧረ የእናቴን ሬሳ በምን እርግጠኛ ሆንክ?
በምኑ?
ቀድመ ባለመሞት።
አትጠራጠሪ። በዚህ ደግሞ እርግጠኛ ነኝ። ማንም እኔን ደፍሮ አይነካኝም። በዚህ ደግሞ እምልልሻለሁ።
ሰላም አመሻችሁ ቤተሰብ።
እንዴት አመሸ ልጄ?
ዛሬ ትንሽ አመሸሁ አይደል አባዬ? በጣም ይቅርታ።
ማምሸቱን ግን አምሽ፣ ግን ጥንቃቄ እያደረግህ።
አመሰግናለሁ አባዬ።
Hello hello፣ ይሰማል? ያን ከፍ ዛሬ ያልቅለታል። እዛው የተለመደው ቤት ጠብቁኝ። እሺ።